الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا وحبيبنا وشفيعنا محمد طه الأمين، وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى: وفي أنفسكم أفلا تبصرون. የተከበራችሁ ወንድሞቼና እህቶቼ፣ አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ ራሳችሁን ለምንድነው የማትመለከቱት ይለናል። ራሳችሁን እያያችሁ ለምንድነው የኔን ታላቅነት የማታስተነትኑት ይለናል። የሰው ልጅ ራሱን ከተመለከተ፣ አላሁ ተዓላ እንዴት እንደፈጠረው ካየ የአላሁ ተዓላን ታላቅነት ያውቃል። የአላሁ ስብሓነሁ ወተዓላን አዋቂነት ይረዳል። የአላሁ ስብሓነሁ ወተዓላን ጥበብ ይገነዘባል። አላሁ ተዓላ ከሁሉ የላቀ፣ አላሁ ተዓላ ሀያልና ጥበበኛ እንደሆነ ያውቃል። ይህንን በተመለከተ አንድ ታላቅ የዓቂዳ ምሁር አሸይኽ አሕመድ ደርዲር የተባሉ ዓሊም ይህንን አያ አስመልክተው የተናገሩትን ዘርዘር አድርገን እንመለከታለን። قال الشيخ أحمد الدردير: قال الله تبارك وتعالى: وفي أنفسكم أفلا تبصرون. الشيخ أحمد الدردير ምን አሉ? አላሁ ተዓላ እኮ በቁርአን ላይ እንዲህ ብሏል፣ ራሳችሁን ለምንድነው የማትመለከቱት? ማትመለከቱት ሲባል የማስተንተን የሆነን መመልከት፣ የተፈኩር የሆነን እይታ ለምንድነው ማታዩት ይላል። አዎ፣ ሁላችንም እጃችንን በየቀኑ እናየዋለን፣ እግራችንን፣ አካላችንን እናያለን። እንዲህ አይነት ማየት ቆሸሸ ወይስ አልቆሸሸም፣ አቧራ አለበት ወይም የለበትም የሚለውን ሳይሆን ኢነማ የማስተንተን የሆነን እይታ ለምንድነው የማታዩት ይለናል። ከዚያ አስከትለው ምን አሉ አሸይኽ አሕመድ ደርዲር? فأنت إذا نظرت إلى مبدأ خلقك፣ አንተ እኮ አላህ እንዴት እንደፈጠረህ ከተመለከትክ፣ ጅማሮህ እንዴት እንደሆነ ካየህ፣ وجدت ربك سبحانه وتعالى قاد والديك بزمام الشهوة፣ ወላጆችህን አላሁ ስብሓነሁ ወተዓላ በስሜት ገመድ ስቦ ተጎትተው አንተ እንድትፈጠር ምክንያት እንዲሆኑ አደረገልህ። መቅሁረይን ፊ ሱረቲ ሙኽታረይን፣ ምንም እንኳን የራሳቸው ፍላጎት ኖሮ ወደ ስሜት ቢሄዱም ነገር ግን ስሜት አስገድዷቸው ወደዚያ ነገር ተጎትተው ነው የሄዱት። መዓ ተማሚ ልኡንሲ ወልበስጥ፣ ግንኙነት በሚያደርጉበት ሰዓት ከእርካታና ከደስታ ጋር ነው ያንን የፈጸሙት። ሐታ ኢዛ ሐሰለ ልዊቃዕ፣ እናትና አባትህ ሲገናኙ ሳነከ አላሁ ፊ ቀራሪን መኪን፣ አላሁ ስብሓነሁ ወተዓላ በጥሩ ቦታ ላይ ማንም በማይደርስበት ቦታ ላይ ጠበቀህ። ፈኸለቀ ቲልከ ኑጥፈተ ዐለቀህ፣ ያችን ንፍጥ የምትመስል ፈሳሽ፣ ያችን ጠብታ አላሁ ስብሓነሁ ወተዓላ የረጋሽ ደም አደረጋት። ثم خلق العلقة مضغة ያችን የረጋሽ ደም ደግሞ ወደ ቁራጭ አንድ ሰው አፍ ውስጥ ሊያላምጠው ሊያኝከው የሚችልበት ያክል መጠን ያችን የምታክል ቁራጭ ስጋ አደረገ አላሁ ስብሓነሁ ወተዓላ። ثم مدها وصورها في أحسن صورة ከዚያ በኋላ ያችን ደግሞ ዘርግቶ ባማረ መልኩ ያንተን ቅርጽ ቀረጸ። فجعل الرأس في أحسن خلقة ጭንቅላትህን ባማረ መልኩ ፈጠረው። وخلق العين والأذن والأنف ዓይንህን ጆሮህን አፍንጫህንም አላሁ ተዓላ ፈጠረ። وصور الوجه في أحسن صورة ፊትንም ደግሞ ባማረ አፈጣጠር ሰራው። وأودعها من الجمال والكمال ما لا يخفى የማይሰወር የማይደበቅ የሆነ ግልጽ የሆነን ውበትንና መሟላትን ፊትህ ላይ አስቀመጠ። ثم أودع البصر في العين ከዚያ በኋላ ደግሞ የማየት ችሎታን የማየት ክህሎትን ዓይንህ ላይ አስቀመጠልህ። والسمع في الأذن የመስማትን ክህሎት ደግሞ ጆሮህ ላይ አስቀመጠልህ። والشم في الأنف የማሽተትን ባህሪ ደግሞ የማሽተትን ስሜት አፍንጫህ ላይ አደረገልህ። وخلق الفم وزينه بالشفتين ከንፈሮችንም ደግሞ አላህ አፍን እንዲያሳምሩ አድርጎ ፈጠራቸው። አፋችንን ፈጥሮ ከዚያ በኋላ ከንፈሮችን ደግሞ ማሳመሪያ መዝጊያ አድርጎ ሰራ። ወኸለቀ ሊሳን ምላስን ደግሞ አላህ ፈጠረው። ወኸለቀ ፊህ ዘውቅ የመቅመስን ባህሪና ስሜት ደግሞ እዚህ ቁራጭ ስጋ ላይ ምላስ ላይ አስቀመጠ። ወጀዐለሁ ዩተርጅሙ ዐማ ፊል ፉአድ ሚነል ዑሉም ወልመዓሪፍ ልብ ውስጥ ያለውን እውቀትና ግንዛቤን እንዲገልጽ ገላጭ መሳሪያ አድርጎ ምላስን ፈጠረ። ወጀዐለ الرقبة حاملة لعرش الرأس في حسن بديع አንገትህን ደግሞ የጭንቅላትህን ዙፋን ጭንቅላትህን እንዲሸከም አድርጎ አላሁ ተዓላ ባማረ መልኩ ፈጠረው። ወጀዐለ ፊሃ المنفذ الموصل الأكل والشرب إلى المعدة በዚህ አንገት ላይ ደግሞ ድፍን ያለ አንገት ሳይሆን ጭንቅላትን ብቻ ከላይ የሚሸከም ሳይሆን ኢነማ መሃሉ ደግሞ ክፍት ሆኖ መንፈዝ መተላለፊያ ትቦ አደረገልህ ምግብና መጠጥ ወደ ውስጥ እንዲተላለፍ። ወአውደዐ አልበጥነ ሚን አልአምዓኢ ወልመሳሪን ሆድህ ውስጥ ደግሞ አንጀትን ቀጭኑንም ትልቁንም አንጀትን ፈጠረልህ። ወልቀልበ ወልከቢድ እንዲሁም ልብንና ኩላሊትንም ፈጠረልህ። ወገይረሃ ሚማ ላ يعلم ሐቂቀተሁ ኢላ ሁወ ተዓላ ሌሎችንም አላሁ ተዓላ እንጂ ሌላ ማንም የማያውቀውን ልዩ የሆኑ ሚስጥሮችን ሰውነት ውስጥ ገጠመልህ። ወኸለቀ አልአይዲ እጆችህንም አላህ ፈጠረ። ወኸለቀ ፊሃ አልአኩፈ ወልአሳቢዕ እጆችህ ላይ ደግሞ መዳፍን እንዲሁም ጣቶችን ፈጠረልህ። እጅህ ዝም ብሎ ዝርግ ነገር እንደ አካፋ ነገር ሳይሆን ጣት አድርጎ አላሁ ተዓላ እጅህን እንድትጠቀም ወደፊት ለምትፈልገው ነገር እንድትሰራበት አዘጋጀልህ። ወጀዐለሃ መፋሲል እንዲሁም ደግሞ ዝም ብሎ ቀጥ ያለ ነገር ማይታጠፍ ነገር ሳይሆን የሚገጣጠም የሚተጣጠፍ አድርጎ አላሁ ስብሓነሁ ወተዓላ ፈጠረልህ። መገጣጠሚያዎችንም አደረገ። ወአብዳዐሃ አሳምሮ ፈጠረህ። ወልአርጁለ ከዛሊክ እግርህንም እንደዚሁ አላሁ ተዓላ ፈጠረልህ። እግርህን ፈጥሮ የስረኛውን የምትራመድበትን የእግር ክፍል ፈጥሮ ጣቶችን ፈጥሮ የምትቆነጥጥበትን በምትሄድበት ሰዓት በእግርህ ጠበቅ ማድረግ ስትፈልግ ጣቶችህን እንድትጠቀም አላሁ ተዓላ ጣቶችንም ገጣጠመልህ። ወኸለቀ አልዒዛም ወከሳሃ ለሕመ፣ አጥንትን ፈጥሮ አጥንትህን ደግሞ በስጋ ለበሰው፣ ስጋውን ደግሞ ቆዳ ለበሰው። ثم نفخ فيك الروح፣ ከዚያ በኋላ አላሁ ስብሓነሁ ወተዓላ ሩህ እንዲነፋብህ አደረገ። መላኢካውን አዞ አንተ ውስጥ ሩህ እንድትገባ አላሁ ስብሓነሁ ወተዓላ አደረገ። وهي سر عظيم عجيب من أسراره تعالى። ሩህ የምንለው ነገር እጅግ በጣም የሚገርም ነገርና የሚደንቅ የአላህ ስብሓነሁ ወተዓላ ሚስጥር፣ አላህ እንጂ ማንም ሐቂቃውን የማያውቀውን ነገር አንተ ውስጥ እንዲገባ አደረገ። ሱብሓነላህ። ይህ ሩህ ወደ ሰውነትህ ገባ። ፈተሐረክተ ፊ በጥኒ ኡሚክ፣ ያኔ እናትህ ሆድ ውስጥ ሆነህ መንቀሳቀስ ጀመርክ። መጀመሪያ ማትንቀሳቀሰው የነበርከው ሩህ የሚባለውን ልዩ የሆነን ሚስጥር፣ አላህ እንጂ ማንም የማያውቀውን፣ ሐቂቃውን ማንም የማያውቀውን ይህንን ሩህ በመላኢካ አማካኝነት አንተ ውስጥ ሲነፋና ሲገባ ፈተሐረክተ ፊ በጥኒ ኡሚክ፣ እናትህ ሆድ ውስጥ እዚያ ጨለማ ውስጥ ሆነህ መንቀሳቀስ ጀመርክ። ወማ ዛለ ቢከ ረኡፈን ረሒማ፣ አላሁ ስብሓነሁ ወተዓላ ላንተ አዛኝና ረሒም ከመሆን አልተወገደም። ሓፊዘን ለከ ፊ አድየቂ መካን፣ እዚያ ጠባብ ቦታ ላይ ሲጠብቅህ ነበር። አላሁ ተዓላ እየጠበቀህ ነበረ። ዩሲሉ ለከ ጊዛአከ ወአንተ ላ ተዕለሙ ሸይአ፣ አንተ ምንም ነገር ሳታውቅ አላሁ ስብሓነሁ ወተዓላ ጊዛእን ቀለብህን እዚያ ድረስ ያደርስልህ ነበር። ፈልገህ ወጥተህ ሳይሆን፣ የት ነው ያለው ብለህ ጠይቀህ ሳይሆን፣ በዚያ ጨለማ ውስጥ በጠባብ ቦታ ላይ ሆነህ እየጠበቀህ ሪዝቅህንም ደግሞ ላንተ የሚጠቅምህን ጊዛ ቀለብህን ደግሞ ያደርስልህ ነበረ ስብሓነሁ ወተዓላ። እንደዚያ ሆነህ እንኳን አላሁ ስብሓነሁ ወተዓላ ይጠብቅህ ነበር። እንዲሁም ደግሞ ጊዛእንም አንተን የሚያፋፋና የሚጠቅም ነገርም ከእናትህ ወደ አንተ እንዲደርስ ያደርግልህ ነበር። ወኢዛ ተመ ኸልቁክ፣ አፈጣጠርህ የተሟላ ጊዜ አንዘለከ ሚን አርረሒሚ ሚን አድየቂ መሐል፣ ከዚያ ከእናት ማህፀን ወደ ዱንያ ምድር እንድትወጣ አደረገህ። አወጣጥህ ግን ጠባብ በሆነ ቀዳዳ በኩል ነው የወጣኸው። ሱብሓነላህ። ከዚያች ጠባብ ቀዳዳ በኩል ወደ ዱንያ ምድር እንድትወጣ አደረገህ። ፈለጠፈ ቢከ ወቢኡሚክ፣ አንተንም እናትህንም አላህ ጠበቃችሁ፣ አዘነላችሁ፣ አደጋ ላይ እንዳትወድቁ አላሁ ተዓላ ጠበቃችሁ። እኚህ ሼኽ አሕመድ ደርዲር እጅግ ያማረ አገላለጽ ነው የሚገልጹት። በዚህ ደርስ ላይ የሚጠናቀቅ አይደለም። ኢንሻአላህ በሚቀጥለው ደርሳችን ላይ ከዚህ ጋር የተያያዘውን ቀጣዩን ክፍል ይዘን እንመጣለን። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።